የአስቴር መጽሐፍ ላይ ማንም ሰው ላይ፣ ማንም ቤተ ክርስቲያን ላይ፣ ማንም ሀገር ላይ፣ ማንም marriage ላይ፣ ማንም single የሆነ ሰው ላይ ሊያጋጥም የሚችለው ነገር ሲያጋጥማቸው እናያለን። ይህም ደግሞ መከራ ነው። ጥቂት ስለ መከራ ልነግራችሁ እፈልጋለሁ። እዚህ ምድር ላይ fallen በሆነ world ላይ ስትኖሩ ልዩ ልዩ መከራዎች እንደሚያጋጥሙ ማወቅ በራሱ አዋቂነት ነው። ብዙ ሰዎች fail የሚያደርጉት እዚህ ምድር ላይ መከራ የሚባል ነገር አያጋጥመንም አይነት ብለው ስለሚጀምሩ መከራው ሲያጋጥማቸው fail ያደርጋሉ። Guys፣ አትደነቁ። ልክ አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ላይ ሐዋርያው ጴጥሮስ ለቅዱሳንም የሚነግራቸው ነገር እሱ ነው። እንግዳ ነገር እንደመጣባችሁ አትደነቁ፣ አትታወኩ። መከራ በልዩ ልዩ ምክንያት ያጋጥማል። አገልግሎት በብዙ መከራ የተሞላ ነው። Marriage፣ single መሆን፣ ሀገር መምራት፣ ጤና በብዙ መከራ ውስጥ ያልፋል። አይሁዳውያን በዚህ ክፍል ላይ አይሁዳዊ በመሆናቸው፣ ጽድቅን በመምረጣቸው፣ እግዚአብሔርን በመፈለጋቸው ሃማ በሚባል እርኩስ መንፈስ ባደረበት ሰው አማካኝነት መከራ ውስጥ ሲገቡ ምዕራፍ 4 ላይ ይጀምራል። Listen to me። መከራ፣ ልዩ ልዩ መከራ በሁሉም አቅጣጫ እዚህ ምድር ላይ ስንኖር እንደሚያጋጥመን ማወቅ አዋቂነት ነው። ከጠቢባን ከእግዚአብሔር ልጆች የሚያስፈልገው ነገር ግን ለዚህ ለሚያጋጥመው መከራ ምላሽ የሚሆን ነገር፣ መልስ የሚሆን ነገር እንዴት ይዤ ልገለጥ ነው አለ። መከራውን ባለፋችሁት መጠን ሌላ መከራ ዲግሪውን እየጨመረ ይመጣል። Come on፣ አፍሪካን ሀገር ለቃችሁ ወደ አሜሪካ ስትመጡ መከራው የሚቆም አልመሰለምን? ሌላ መከራ ነው። መከራ in a sense ሌላ challenge ልበለው፣ ሌላ challenge እዚህም አለ። Yes፣ አለ። So አይሁዳውያን ያልጠበቁት መከራ እግዚአብሔርን በመፈለጋቸው፣ ለእግዚአብሔር submit በማድረጋቸው ምክንያት against ይሄ የእግዚአብሔር መንግስት በሆነው ምድር ላይ ትልቅ መከራ አጋጠማቸው። እዚች ላይ እኔና እናንተ ልናደርግ የተገባውን ነገር እንድናይ እፈልጋለሁ። መጽሐፍ ቅዱሳችን እንደሚነግረን አስቴር የምትባል በመርዶኪዮስ አባትነት ጥላ ስር ያደገች ሴት የንግስናውን ቦታ ይዛለች። የንግስናውን ቦታ ይዛለች እና መርዶኪዮስ እንደዚህ አላት፣ look፣ አሁን እግዚአብሔር ያስቀመጠሽ ቦታ እግዚአብሔር የሚሰራበት ቦታ እንደሆነ ከማወቅ ጀምሪልኝ ነው ያላት። አሁን ያላችሁበት የትኛውም position፣ በመስሪያ ቤት የትኛውም position እግዚአብሔር ሊጠቀምበት የሚፈልግ position እንደሆነ እወቁ። አባ የእግዚአብሔር ሰራተኛ ከመሆን እንጀምር please። እኔ እንደዚህ እላለሁ ሁል ጊዜ፣ ጌታ እግዚአብሔር ሆይ፣ ህዝብህ ዕለት ዕለት ቁጥሩ እየጨመረ እንደሆነ አውቃለሁ። ሁሉም ሰራተኛ ወደሚሆንበት level እግዚአብሔር ሆይ። ቅድም ፓስተራችሁ አላስተዋላችሁ ሊሆን ይችላል። በብዙ ሲታወክ ነበር። By the way ለፓስተር አደላለሁ ስለማቀው ማለት ነው። Pain ኡን፣ የሸክም መብዛትን ጠንቅቄ ስለማቅ። አሜን። ይወጣል ይገባል፣ እንደዚህ እንደዚህ ምን ማለት ነው? እያንዳንዳችን የሆነ የሆነ position እየያዝን ብንንቀሳቀስ እንደ kingdom መጥቶ ተመልካች ከመሆን ብንገላገል ነገሮች በጣም ይቀላሉ። አሁን ያለንበት warehouse መስራት፣ የሀገር መሪዎች አማካሪ መሆን፣ engineers መሆን፣ የሕክምና ባለሙያ መሆን፣ Uber መንዳት፣ ጽዳት መስራት፣ የትኛውም position አገልጋይ መሆን የእግዚአብሔርን ስራ ለመስራት ነው። Done። Reflect ለማድረግ ነው የእግዚአብሔርን ሀሳብ። Done። ሌላ የለው። ሌላው በሙሉ የሚከተል ነው። ይበላሉ፣ እንበላለን፣ ይጠጣሉ፣ እንጠጣለን፣ የሆነ ቤት እንገባለን። እኔና እናንተን የሚለየን እንድናስተውልም የሚያስፈልገው አብረውኝ እየሰሩ reflect እንዳደርግ የእግዚአብሔርን ሀሳብ። አስቴር please ብዙ መተናላት፣ እዚህ ድረስ መተሻል። አሁን አሁን እንዳትዘነጊ ነው ያላት። በቃ come on። ቅድም እንዳነሳሁት አስቴር ላይም negligency ነገር መጣ። መከራው እንደመጣ ሰምታለች። የደረሰው መከራ ምን እንደሆነ አውቃለች። እንደዚህ አለችው፣ ኦይ ንጉሱን ባናግረው ጥሩ ነበር ግን አይመስለኝም የሚል negligency። By the way አንድን ነገር ለመፈጸም አቅቶኛል ማለት ወይም ደግሞ ነገሩን ልፈጽመው አልቻልኩም ማለት በመለኮት ዘንድ ተቀባይነት እንደሌለው ዛሬ እንደ መርዶ ልነግራችሁ እፈልጋለሁ። ልድገመው፣ ከዚሁ ከእግዚአብሔር ቃል እናየዋለን። የሆነ የተሰጠ mission አለ፣ የተሰጠ ተልእኮ አለ። ያንን ነገር ልፈጽመው አልቻልኩም ማለት በእግዚአብሔር ዘንድ ተቀባይነት የለውም። ለምን? ጥያቄው ነው። ለምን? እግዚአብሔር ያንን ነገር እንድናሸንፍ እንድንለውጥ የሚያስችል አቅም ሊሰጠን ዘወትር የታመነ ስለሆነ። ልድገመው። የትኛውንም ነገር እንድናሸንፍ የሚያስችል የትኛውንም አቅም ሊሰጠን የታመነ እንደሆነ ማወቅ አለብን። አስቴር ከእግዚአብሔር ዘንድ ሞገስን ተቀብላ ወደ ንጉሱ መግባት ያቅተኛል ብላ አሰበች። Listen to me። ብዙ ጊዜ የምንቸገረው መከራ ላይ እኔና እናንተ መከራውን ልናሸንፍ ልንለውጥ የሚያስችል capability ውም ከእግዚአብሔር መቀበል እንደሌለ ስለምናውቅ ነው ሁል ጊዜ ተሸንፈን የምንኖረው። መለኮት እንደሆነ ሽማግሌ የሆነ ቦታ ተቀምጦ አምልኮ የሚቀበል የሆነ ነገር አይደለም። ሁሉ በሁሉ የሆነ፣ ሁሉ በሁሉ የሆነ፣ ጥበብ ለሚያስፈልገው ጥበብ መስጠት የሚችል፣ ሞገስ ለሚያስፈልገው ሞገስ መስጠት የሚችል፣ come on፣ ኃይል ለሚያስፈልገው ኃይል መስጠት የሚችል የታመነ ጌታ ነው የምናመልከው ጌታ። አስቴር ይሄንን ዘነጋች። Listen to me። ምድር ላይ ለሚያጋጥመን፣ ሕያው እግዚአብሔር ምስክሬ ነው፣ ልዩ ልዩ ፈተና፣ ፈተናውን ማሸነፍ የምንችልበትን ነገር ከመለኮት መውሰድ እንችላለን። አሁን ችግሩ የቅዱሳን የእግዚአብሔር ልጆች ችግር ምንድን ነው? በራሳችን face ማድረግ እንፈልጋለን። በራሳችን። የእኛ አቅም የእኛ እውቀት ደግሞ እንደምታውቁት ውስን ነው፣ ውስን ነው። So በዚህ ክፍል ላይ አስቴር ያደረገችው ነገር እንደዚህ ነው። በመርዶኪዮስ guidance፣ አሁንም በመርዶኪዮስ guidance ወደ እግዚአብሔር ጸለየች፣ ከእግዚአብሔር ጋር ህብረት አደረገች። ለንጉሱ የሚሆንም ሞገስን ደግሞ ተቀበለች ይላል መጽሐፍ ቅዱስ። How about ወደ እግዚአብሔር ባትቀርብ ኖሮስ? አይ ይሄ የሚቻል ነገር አይደለም ብላ give up አድርጋ ቢሆንስ? በጣም በሚገርማችሁ ሁኔታ እሷም መርዶኪዮስም መላው አይሁድም fail ያደርጉ ነበረ። Listen to me። እኔ fail ሳደርግ ቤተሰቤን፣ የምመራውን ቤተ ክርስቲያን፣ ሀገሬን ነው ይዤ fail የማደርገው። ይሄ በጣም የጠለቀ ሀሳብ ነው። ስሙኝ። እኔ fail ሳደርግ፣ እኔ give up ሳደርግ ብቻዬን አይደለም fail የማደርገው፣ ይዤው ገደል የምገባ ብዙ አካል አለ። እኔ ዛሬ ይሄ give up ማድረግን ከነፍሳችሁ ላይ ላወጣ ነው የመጣሁት። Don't give up። ታስታውሳላችሁ፣ አንደኛ ሳሙኤል መጽሐፍ ምዕራፍ 4 የእስራኤል የጦር አመራር እንደዚህ አለ። I mean የፍልስጤም የጦር አመራር እንደዚህ አላቸው፣ ዛሬ በእስራኤሎች የምትሸነፉ ከሆነ አላቸው፣ ከሆነ የሚቀጥለው ዘመን ልጆቻችሁን ባሪያ ያደርጓቸዋልና ፊልስጤሞች ተነስ ሲል ታያላችሁ። አንብቡት መጽሐፉ። እኔ fail ሳደርግ በእኔ circle የሆነ ሁሉ fail ሊያደርግ እንደሚችል ማወቅ ያስፈልጋል። አስቴር no no ንጉሱ እንዲሁ በቀላሉ የሚቀበል ሰው አይደለም፣ አያስተናግደኝም ብላ fail ብታደርግስ፣ give up ብታደርግስ፣ አለቀ። የነ ሃማ የክፉ ምክር ይሳካል። ጠላት በእኛ ህይወት እንዲሳካለት የምናደርገው እኛው ነን። ለሚያጋጥመን የአገልግሎት ችግር፣ የአገልግሎት ተግዳሮት፣ marriage፣ ከማህፀን ጋር በተያያዘ፣ ከልጆች ጋር በተያያዘ፣ ከቢዝነስ ጋር በተያያዘ ምን እናድርግ? ላጋጠመን ችግርና መከራ መልስ የሚሆን ነገር ከመለኮት እንቀበል። Simple። እንጸልያለን ደግሞ በኋላ። Guys፣ መጽሐፍ እኮ ይነግረናል። By the way፣ ከእናንተ መካከል በመከራ ውስጥ ያለ ይጸልይ አለ ያዕቆብ መጽሐፍ ምዕራፍ 1። አይ እንዴ ይሄ ነገር እንዴት ነው መጸለይ፣ በመከራ ውስጥ ደስተኛ መሆን እንዴት ይቻላል እንዳትል አለ። ከእግዚአብሔር ዘንድ ይሄንን እንድትረዳ የሚያስችል ጥበብን ለምን፣ እግዚአብሔር ሳይቆጥብ በልግስና ይሰጣል። አያችሁ፣ mind፣ የ carnal mind ወይም የእኛ እውቀት ውስንነት ይጠይቃል። በመከራ ውስጥ እንዴት እደሰታለሁ? እግዚአብሔር ሆይ አይገባኝም። ይህ ነገር እንዲገባ ከራሱ ከእግዚአብሔር ምን ለምን? ጥበብ ለምን።
So ያደግንበት ማህበረሰብ ከዚህ በፊት የገባብን እውቀት መከራ ሲያጋጥመን መሸሽን ነው ያስተማረን። That's why ሀገርን፣ ኢትዮጵያን፣ አፍሪካን እየለቀቅን የምንመጣው ለዛ ነው እኮ። ሰዎች ቤተ ክርስቲያን የሚቀሩት ለዛ ነው። ማለት ችግሩን overcome አድርገው ወደሚቀጥለው level መሄድ እንዳለባቸው አያውቁም። ስለዚህ መሰደድን፣ መሸሽን አማራጭ ያደርጋሉ። እግዚአብሔር ግን ወይም ደግሞ በእግዚአብሔር መንግስት ግን ለሚያጋጥመን ልዩ ልዩ ተግዳሮትና መከራ መልስ ወይም ማሸነፍ የምንችልበት ነገር መቀበል እንችላለን። Wisdom, understanding, ኃይል፣ ሞገስ፣ call it፣ የፈለጋችሁትን call it። There's a God, there's a living God። ያንን ነገር ሊሰጥ የታመነ እግዚአብሔር አለ። So አስቴር 3 ቀን ጾም ጸሎት ገባች ይላል መጽሐፍ ቅዱስ። ሞገስንም ተላብሳ ወጣች። ፈጥኜ ለመጨረስ ልሞክር። ከዚህ በኋላ ያለውን የህይወትን principle ከጸሎት በኋላ፣ ከምልጃ በኋላ ልናደርጋቸው የተገቡ ሶስት ነገሮች። አስቴር እንደምታውቁት 3 ቀን ጾም ጸሎት ገባች። ከእግዚአብሔር ዘንድ ሞገስን ተቀበለች። ምን አደረገች ግን? ብዙ ጊዜ እንጸልያለን፣ ቃል እንካፈላለን፣ እንደዚህ መልእክቶች ይመጡልናል፣ እንጾማለን። ከጾም በኋላ ግን ምን እናድርግ የሚሉትን ነገሮች እንይ። አስቴር በዋናነት ያደረገችው ነገር ምንድን ነው? አንደኛ በእምነት መመላለስ። ጥቂት ሰዎች ነው ጫር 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 የሚያደርጉት። ልድገመው። ከጸሎት በኋላ፣ ከምልጃ በኋላ፣ ቃል ከተሰማ በኋላ ምን እናድርግ? በእምነት እንመላለስ። በእምነት እንመላለስ። ሰዎች የእግዚአብሔርን ቃል ከሰሙ በኋላ፣ ከጸለዩም ከጾሙም በኋላ unfortunately ነገሩ በራሱ ተቀይሮ እንደሚጠብቃቸው expect ያደርጋሉ። በእርግጠኝነት ይህ ቃል ይፈታቸዋል። በደንብ ስሙኝ። ብዙ ሰዎች ያላቸው understanding ምንድን ነው? ወንጌላዊ ጸጊ ስላየሁሽ በጣም ደስ ብሎኛል። ጌታ ኢየሱስ ይባርክሽ። እዚህ ከተማ ላይ ካገኘኋት ይሄ መንፈሰ ንቁ ሴት፣ I mean፣ አንደኛዋ እሷ ነች። By the way እንደዚህ ማመስገን ስለምወድ ነው appreciate ማድረግ። Yeah፣ ጌታ ይባርክሽ። Thank you። ብዙ ጊዜ ከጸለይም በኋላ፣ ልክ እንደዚህ ቃል ከሰማን በኋላ የብዙዎቻችን expectation ስንሄድ ነገሩ ተቀይሮ እንደምናየው ነው expect የምናደርገው። ትልቁ ችግር እሱ ላይ ነው ያለው። አብዛኛውን ጊዜ አስተውላችሁ ከሆነ ከጸለይን ከማለድን በኋላ ነገሮቹ አይቀየሩም ብዙ ጊዜ ስናይ፣ ወይም ደግሞ መጽሐፍንም እንደምናነበው ዮርዳኖስም ከመቼውም ጊዜ በላይ ሞልቶ ነበር ነው የሚለው። እንዴ ምንድን ነው እየተካሄደ ያለው? እውነት ውሸት? ብዙ ጊዜ ነገሮቹ ተቀይረው አያጋጥሙንም። አስቴር ከጾመች በኋላ፣ ከጸለየች በኋላ ያው ንጉስ believe or not ንግስናውም ሳይቀየር፣ ፊቱም ሳይቀየር፣ አደረጃጀቱም ሳይቀየር፣ አስቴር ግን ጸልያለሁና ለንጉሱ የሚሆን ነገር ከእግዚአብሔር ዘንድ ተቀብያለሁና የንጉሱን ነገር ማስቀየር እችላለሁ ብላ በእምነት ወደ ንጉሱ ስትሄድ ነው የምታዩት። I know ስለ ሀገራችሁ ጉዳይ፣ ስለ ቤተ ክርስቲያን ጉዳይ፣ ስለ marriage ጉዳይ ትጸልያላችሁ፣ ቃል ትካፈላላችሁ፣ የሆነ understanding ኦች ይመጣሉ፣ መረዳቶች። ያንን ግን apply እስካላደረጋችሁ ድረስ በህይወት ላይ የሚመጣ ለውጥ ምንም የለም። አስቴር ጸልያለች። እግዚአብሔር እንደ ቃል የሚጸለየውን ጸሎት ሰምቶ እንደሚመልስም ታውቃለች። እንደ ቃሉ የሚጸለይ ጸሎት በሙሉ በእግዚአብሔር ዘንድ ተቀባይነትን አግኝቷል። ቅዱሳን፣ ይህን ከማወቅ መጀመር ያስፈልጋል። እንደ ቃሉ ጸልያለሁ፣ yes፣ እግዚአብሔር ተቀብሎታል፣ ሊመልስም ዝግጁ ነው። አስቴር ይህንን በማወቅ በእምነት ተመላለሰች። የእግዚአብሔርን ቃል እንደሚነግረን ንጉሱም አስቴርን for the first time ምን አደርግ ዘንድ ትወጃለሽ? በፊቴ ሞገስን አግኝተሻል ሲል ታያላችሁ። Look፣ እንቅስቃሴ የማደርገው እኔ ነኝ፣ የምጽፈው እኔ ነኝ። ከምልጃ በኋላ፣ ከጾም በኋላ ቤተ ክርስቲያን የሚለውጥ ነገር የምጽፈው፣ መጽሐፍ የማዘጋጀው እኔው ነኝ።
ስራን የምጀምረው እኔ ነኝ፣ እኔ ነኝ። ሀሳቦችን የማፈልቀው እኔ ነኝ። ከዚህ በፊት ሀሳብ ምናልባት ሳፈልቅ ላይቀበሉኝ ይችል ይሆናል። አሁን ግን በቃ አሁን ግን ጸሎት አለ፣ ምልጃ አለ። አሁን ግን በእምነት ስንመላለስ፣ ቤተ ክርስቲያን በእምነት መመላለሷን ካቆመች እግዚአብሔር የሚፈልገውን ነገር መስራት አትችልም። ታስራ ትቀመጣለች። አብዛኞቻችን ከእግዚአብሔር ብዙ ነገር እንዳንቀበል የሆነውም ነገር ይሄ ነው። ነገሮች ተቀይረው እንዲጠብቁን እንፈልጋለን። ቅድም ባነሳሁት ኢያሱ መጽሐፍ ምዕራፍ 3 ላይ ዮርዳኖስም ከመቼውም ጊዜ በላይ ሞልቶ ነበረ። ኢያሱና ሕዝቡ ግን ይሄዱ ዘንድ ያስፈልጋል፣ ይሄዱ ዘንድ ያስፈልግ ነበረ። በእንቅስቃሴ ውስጥ፣ በእምነት መመላለስ ውስጥ ነው መልስ የሚገኘው። በጣም የምትወዱት የመጽሐፍ ቅዱስ ክፍል ዘጸአት መጽሐፍ ምዕራፍ 2፣ በእስራኤል ላይ ለደረሰው መከራ አንዲት ሴት እንዴት በእምነት ተመላልሳ ልጇን ማዳን የምትችልበትን ትንሽዬ ቅርጫት እንዴት እንደሰራች መጽሐፍ ቅዱስ ይነግረናል። ቅርጫቴን የምሰራው እኔ ነኝ። ልጆቼን፣ ቀጣዩን generation፣ marriage ኤን፣ come on፣ አገልግሎትን፣ የእግዚአብሔርን መንግስት ወደሚቀጥለው level የማሻግረው እኔ ነኝ። እኔ ብዙ ጊዜ ይሄ cross ስለ ቤተ ክርስቲያን መሻገር አስቀድሞ የተከፈለ ነው። የክርስቶስ ኢየሱስ ደም መፍሰስ፣ ያ ሁሉ መስዋዕት ቤተ ክርስቲያን ወደ ክብር ለማሻገር ነው። የኔና የእናንተ የእምነት እንቅስቃሴ ያስፈልጋል። እዚህ ጋር intellectuals፣ የተለያየ እድል ያገኛችሁ በመስሪያ ቤት ውስጥ፣ መስሪያ ቤቱ ተቀይሮ የምትጠብቁ ከሆነ በጣም በጣም ያሳዝናል። እናንተ ናችሁ ያንን መስሪያ ቤት የምትቀይሩት። ህገ መንግስት የምንቀይረው እኛ ነን። ህግ ከጽዮን ይወጣል የተባለው ከእኛ ነው። ከእኛ ነው የሚወጣው guys። ህግ ከጽዮን ነው፣ ከእግዚአብሔር ልጆች ይወጣል። System እንደዚህ corrupted ሲሆን የሆነ ጊዜ ይቀየራል። No, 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 no። እኛ ነን ሄደን የምንቀይረው። ያቺ ሴት በብዙ ሺዎች የሚቆጠሩ ህፃናት በሚታረዱበት ጊዜ፣ literally በሚታረዱበት ጊዜ ልጇን ማዳን የምትችልበትን መርከብ ወይም ደግሞ ቅርጫት በእምነት ሰራች ይላል እግዚአብሔር ቃል። እሷ ነች የሰራችው። አየችና የወጣቶችን አገልግሎት platform ልቅረጽ አለች። እሷ ነች። ሁሉም ይጸልያሉ፣ የወጣቱ team ይጸልያል። አንድ ሰው ግን ለተጸለየው ጸሎት በእምነት የሚመላለስ። ወንድማችን ኖህ የጌታችን ኢየሱስ ክርስቶስ ምሳሌ የነበረው፣ can you imagine፣ ዓለምን በምን አዳነ? በእምነት መርከብን ሰርቶ አዳነ። ብዙ ቃል ተሰብኳል እሱ በነበረበት ዘመን። እሱ ግን ቃሉን ሰምተው apply ያደርገው ነበረ። አረ በማድረግ እግዚአብሔር ይባርከን። አረ ግድ የላችሁም። ሰሚ ብቻ come on፣ ጸላይ ብቻ come on፣ መማለድ ብቻ come on። የተጸለየው ጸሎት፣ የተማለጀው ምልጃ በእግዚአብሔር ፊት ተቀባይነትን እንዳገኘ አምኖ መመላለስ። Jesus Christ of Nazareth፣ ጌታ እግዚአብሔር ምስክሬን፣ መለኮት በሙሉ ኃይሉ ከእናንተ ጋር ይቆማል። ሙሉ ኃይሉ። ኖህም መርከቡን በምን ሰራው? በእምነት። ሌሎቹ እየሰሙ ይሄዳሉ። እሱ ግን ሰምቷል። እግዚአብሔር እያወራ ነው። Apply ያደርገዋል። እሱ ይሰራዋል፣ ይሰራዋል። ባለፉት 2 ወራት በነበረኝ tour እግዚአብሔር prophetically ሰዎችን ሲያገለግል በጣም ከተደነቅኩበት ነገር ወደ ሰባት ስምንት ሰዎች መጽሐፍ ስለ መጽሐፍ እግዚአብሔር ያወራቸው ነበር። ብዙ ሰዎች፣ ሰዎቹ ብዙ ጊዜ ሰምተዋል። መጽሐፍ የሚሆን ነገር ከነሱ እንደሚወጣ አልተረዱም፣ ወይም ደግሞ እንቅስቃሴ ውስጥ አልጀመሩም ማለት ነው። እንዴ፣ እኔና እናንተ ካልጻፍን ማን ነው የሚጽፈው? እነሱ ይጻፉ፣ እንፍቀድላቸው። አሁንም ዓለምን ያበጣብጧት። አዎ፣ by the way፣ ዝም ብሎ ዝም ማለት it's not spiritually ምን አይደለም። ዝም ብሎ ተመልካች መሆን መንፈሳዊነት አይደለም። It's not really, it's not, it's not.
It's not. It's not. ኖህም በእምነት መርከቡን ሰራ። ስለ ጸለይኩኝ by the way የዚህ የ Sunday school አስተማሪ ልጆቹን ይዘዋቸዋል። ፓስተሬ 5 ደቂቃ ልጨምር። ሌላ ጊዜ ግን personally ነው። ሌላ ጊዜ ስትጋብዙኝ 3 ሰዓት እፈልጋለሁ። እውነት እግዚአብሔር ይመስገን፣ እውነቴን እኮ ነው። እኔ ነው የኔ ነው የ personally ነው። 3 ሰዓት ወይም ደግሞ 3 ቀን መሀል ላይ break። Really, by the way, አንዳንድ የሐዋርያት ጉዞ እንደዛ ነው፣ እንደዛ ነው። Okay፣ ሌላኛው እናንተ እንግዲህ ተጀምሯል እሳቱ፣ እሳቱን እንግዲህ በደንብ አቀጣጥሉት። ሁለተኛው ከጸሎት በኋላ ምን እናድርግ? እንረጋጋ፣ አንናወጥ። በጣም ነው የምትወዱት ይህንን ሀሳብ። እንረጋጋ፣ አንናወጥ፣ አንደንግጥ። ከጸሎት በኋላ እንረጋጋ፣ አንደንግጥ፣ አንናወጥ። ቅድም እንዳልኩት ከተጸለየ በኋላ ብዙ ጊዜ የተጸለየበት ነገር ሲቀየር አናይም፣ አናይም፣ ተለውጦ አናይም። ብዙዎቻችን የምንቸገረው በዚህ ጊዜ እንሸበራለን፣ እንደነግጣለን፣ እንናወጣለን። ወዮታ የሚባል ነገር ከውስጣችን ይፈልቃል። ሐሳብ እንቀይራለን፣ ወደኋላ መመለስን አማራጭ እናደርጋለን። የእግዚአብሔር የአምላካችን ቃል በቃሉ መሰረት የሚነግረን ግን ከምልጃ በኋላ፣ ስለ ልጆች ከተማለደ በኋላ፣ ስለ ቀጣዩ generation ከተጸለየ በኋላ ምን እናድርግ? አንደናገጥ፣ አንደናገጥ። መጽሐፋችሁን እዛው መጽሐፈ አስቴር ምዕራፍ 5 ላይ አውጡልኝ። ምዕራፍ 5። These days የብዙ ሰው ጥያቄ፣ ጩኸት ስለ ቀጣይ generation እንደሆነ እረዳለሁ። ስለ ሀገር እንደሆነ እረዳለሁ። በሁሉ አቅጣጫ። Okay፣ አልተጸለየም ወይ? አልተማለደም ወይ? በጣም እንጂ። ምን እናድርግ? ሳይቀየሩ ስናያቸው ምን እናድርግ? ይባስ ነገሩ ከፍቶ ስናይ ምን እናድርግ? ምን እናድርግ? ማሐፀኑም marriage ኡም አገልግሎቱም ሳይቀየር ስናይ ምን እናድርግ? ምዕራፍ 5 ቁጥር 9፣ በጣም ትባረካላችሁ በዚህ ሐሳብ። በዚያም ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሡ በር ያለ መነሳትና ያለ መናወጥ ተቀምጦ ባየ ጊዜ፣ look, look፣ መንፈሳዊነትን ተመልከቱ። ሃማ which is የአይሁድ ጠላት ደስ ብሎት አሸናፊ እንደሆነ እያወጀ ነው የወጣው። መርዶክዮስ ግን ያለ መነሳት ያለ መናወጥ ተቀምጦ ነበረ ይላል። ነገሮች ሳይቀየሩ ስናይ እንደ ሀገር፣ እንደ generation፣ እንደ ቤተ ክርስቲያን አንናወጥ guys። By the way, ብዙ ጊዜ አነሳዋለሁ። መጽሐፍ ቅዱስ ላይ ከ250 ጊዜ በላይ እግዚአብሔር ለሕዝቡ ከተናገረው ድምፅ አንደኛው ምንድን ነው? አትፍሩ፣ አትደንግጡ የሚል ነው። ከ250 ጊዜ በላይ አትፍሩ። ምክንያቱም የፈራ ሰው፣ የደነገጠ ሰው የሚጽፈውን አያውቅም፣ የሚናገረውን አያውቅም፣ የሚወስነውን አያውቅም፣ አያውቅም። እመኑኝ፣ በደነገጣችሁ ጊዜ፣ በፈራችሁ ጊዜ የተናገራችሁት ንግግር በሙሉ ብዙ ነገር አበላሽቷል። ወሳኝ ሀሳብ ነው የምንካፈለው። ከ250 ጊዜ በላይ ለሕዝቡ እግዚአብሔር ምን አለ? ጠላት ሲያጋጥም፣ ሁኔታው ሳይቀየር ሲቀር አንተ ግን አትፍራ። ልፍጠን፣ ዘዳግም መጽሐፍ ምዕራፍ 20 ልፍጠን። ዘዳግም መጽሐፍ ምዕራፍ 20። ዘዳግም መጽሐፍ ምዕራፍ 20። ጠላቶችህን ለመውጋት በወጣህ ጊዜ፣ look፣ ፈረሶችን፣ ሰረገሎችን፣ ሕዝቡንም ከአንተ ይልቅ በዝተው ባየህ ጊዜ። እግዚአብሔር አይዋሽም። By the way፣ ጠላት የለም አይደለም የሚለው፣ ከአንተ ይልቅ በዝተው ባየህ ጊዜ፣ ወጥተሃል ለቢዝነስ፣ ለአገልግሎት፣ ከአንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣህ አምላክህ እግዚአብሔር ከአንተ ጋር ነውና አትፍራቸው። እስቲ አንድ ሰው አልፈራም ይበል እስቲ። ግዴላችሁም፣ አልፈራም ይበል እስቲ። ስለሚቀጥለው የህይወት ጉዞ አትፍሩ፣ አትደንግጡ፣ አትሸበሩ። እኛ አምላክ ያለን ህዝቦች ነን።
እሺ በቃ ልጨርስ። ስትፈሩ እዚህ ጋር ባለሙያዎች ትኖራላችሁ። የሚፈራ ሰው፣ የሚጨነቅ ሰው አእምሮ እንደሚገባ ማሰብ እንደማይችል ታውቃላችሁ። የሚፈራ ሰው፣ የሚጨነቅ ሰው ብዙ ጊዜ አእምሮ እንደሚገባ ማሰብ አይችልም። ይሄ ብቻ አይደለም። ከብዙ የጤና መታወክ ጀርባ ፍርሃት አለ። ከብዙ የጤና መታወክ ጀርባ ፍርሃት፣ መደንገጥ አለ። እግዚአብሔር ከ250 ጊዜ በላይ ለሕዝቡ፣ ለባለ ራእዮቹ circumstance ኡ ሳይቀየር ስታዩ፣ ማህፀኑ እንደነበረ ስታዩ፣ don't be afraid፣ አትደንግጡ። Let it go ለእግዚአብሔር። ከአንተ ይልቅ በዝተው ባየህ ጊዜ፣ ከአንተ ይልቅ በዝተው ባየህ ጊዜ። ያ ማለት ምን እያለ ነው እግዚአብሔር? እኔ take care አደርጋለሁ እያለ ነው። At the same time ስራውን ጀምሬያለሁ እያለ ነው እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። የመጨረሻው ቤቶቻችሁ በደንብ reflect አድርጉት። አሁንም አለመቸኮል፣ እግዚአብሔር ጊዜውን ጠብቆ እንዲሰራ መፍቀድ የሚል ሀሳብ ነው ያለው የመጨረሻው። ምክንያቱም ምዕራፍ 5ን እና 6ን ስታነቡ ንጉሱ አስቴርን ቃል በቃል ምን እንዳደርግልሽ ነው የምትፈልጊው ሲላት በፍጥነት ይህንን አድርግልኝ ስትል አታዩ። መጽሐፉን አንብቡት። ሶስት ጊዜ ሲጠይቃት ቸኩላ ይህንን አድርግልኝ እንደዚህ እንዲሆን ነው ስትል አታዩም። ሶስት ጊዜ አይ ንጉሥ ሆይ እኔ ምንም አልፈለግኩም፣ ብቻ ማታ ላይ እራት እንድትገኝልኝ እፈልጋለሁ እያለች ማለት ነው። ሶስት ጊዜ የቸኮለች አፍስሳ። በጣም በጣም የተባረከ ተረት ነው። By the way, really በጣም እውነት በጣም ትልቅ ምሳሌ ነው። የቸኮለች አፍስሳ ለቀመች። አስቴር ንጉሥ ነው፣ አዋጅ እንደሚቀይር ታውቃለች። ምንድነው የምትፈልጊው ሲላት አልቸኮለችም። Just ማታ ተገኝልኝ አለች። እግዚአብሔር timing ኡን ጠብቆ እንዲሰራ እየፈቀደች ነበር። ሁላችን በእግሮቻችን ቆመን እንጸልያለን። የሚቀጥሉት ጥቂት ደቂቃዎች አንዳንድ የተአምራት ነገሮችን የምንቀበልበት ጊዜ እንዲሆን እመክራችኋለሁ። ክብር ሁሉ ለጌታ ይሁን። Thank you. እግዚአብሔር በቃሉ ወደኛ ስለመጣ ሃሌሉያ። Thank you. ሁሉም ሰው ጌታን እየባረከ እያመሰገነ ለካ በህይወት ላይ ለሚያጋጥመኝ ልዩ ልዩ ችግርና መከራ መልስ የሚሆን ነገር ከአንተ መቀበል እችላለሁ። እግዚአብሔር ምስክሬ ነው። በእግዚአብሔር ፊት ቆሜያለሁ። ለሚቀጥሉት ዘመናት ብዙ ትልልቅ ነገር ማድረግ የምትችሉበትን ጸጋ፣ ጥበብ፣ ማስተዋል፣ ኃይል፣ ሞገስ፣ ሰዎችን እግዚአብሔር ይሰጣችኋል። ሃሌሉያ። አማሶ ፕራዳላባዬ። Thank you. ለካ የንጉስን ፊት ማስቀየር የሚችል ሞገስ ለካ ከአንተ መቀበል ይቻላል። አሳራባዬ። አስቸጋሪ የሚባለውን generation ለካ እንደሚገባ መመለስ ይቻላል። ሁሉን ቻይ እንደሆንክ እናውቃለን፣ እናመሰግንሃለን። ዛሬ ለዚህ ጉባኤ በ live ለሚከታተሉ ከቸርነትህ እግዚአብሔር አባት ሆይ ከቸርነትህ ስለሚካፈሉ አመሰግንሃለሁ፣ አመሰግንሃለሁ። ሁሉ ለስምህ ክብር ይሁን፣ ሁሉ ለስምህ ክብር ይሁን። ማሃዱ ብራሃዲያስ። እኔ እንደዚህ ጸልያለሁ፣ እኔ እንደዚህ ጸልያለሁ። ኦሳ ብራዳላባዬ ዢሌሊሊ ብራዳጋንዱራ ባህዲያ ጋዱራ ሀዲያ ባሻጋባያ። የእናንተን አላውቅም፣ እኔ ግን በቅዱሳን የእግዚአብሔር መላእክቶች አምናለሁ። በቅዱሳን የእግዚአብሔር መላእክቶች አገልግሎት በደንብ ነው የማምነው። እኔ እንደዚህ ጸልያለሁ። እዚህ ነው ያላችሁት እናንተ፣ እኔ እዚህ ነኝ ያለሁት። ብዙ በተበላሹት ነገሮቻችን የእግዚአብሔር መልአክ በዚህ ሰዓት show up እንዲያደርጉ፣ ልጆቻችንን ከታሰሩበት እንዲፈቱ። አለሆ ብራሃዲያስ አለሃዲንዳ አለሃዲንዳ አለሃዳባያ ኦ ሸለባዬ ያገለግሉን ዘንድ በዚች ሰዓት ቅዱስ አባት ሆይ ቅዱሳን መላእክቶችን እንድትልካቸው ጸልያለሁ።
ጴጥሮስም ከታሰረበት እስር ቤት የእግዚአብሔር ቅዱስ መልአክ ፈቶ አወጣው እንደሚል፣ እግዚአብሔር አባት ሆይ፣ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ከተማ ላይ፣ በሩቅ ሀገር ላይ ቅዱሳን መላእክቶች የሕዝብህን ሥራ እንዲሰሩ፣ እግዚአብሔር ሆይ፣ የሕዝብህን ሥራ እንዲሰሩ እግዚአብሔር ሆይ እንዲላኩ እጸልያለሁ። ተአምራት እንዲሆን እጸልያለሁ። ዳዳጋዳባዳባዮስ ሬባሃዲንጋዶላ ሃዳናጋንዳስ ውብራሃዳላማያ ኦ አዳባሺንዳላ ሃዶራ ሃዲያባስ። ለቤተ ክርስቲያን በሰጠው ስልጣን መሰረት እጸልያለሁ። በጨለማ ውስጥ ያሉ ከታሰሩበት እንዲወጡ እጸልያለሁ። ልጆቻችንን ጌታ እግዚአብሔር ሆይ ወደ ቦታቸው እንመልሳለን። ከታሰሩበት እንፈታለን። ከሄዱበት እንመልሳለን። የእግዚአብሔር ቃል ሲናገር ዳዊትም እንደዚህ አለ፣ እግዚአብሔር ሆይ ልሂድን? የተወሰደብኝ ምርኮ ይመለሳልን? እግዚአብሔርም እንደዚህ አለ፣ ሂድ፣ ሂድ፣ ትደርስባቸዋለህ፣ የተወሰደብህ ምርኮ ይመለሳል እንደሚል፣ አባ አመሰግንሃለሁ። ምርኮ ይመለስ፣ የተወሰደ ነገር ይመለስ፣ የተወሰደ ነገር ይመለስ። እግዚአብሔር ሆይ thank you። ጃላ ሃዳጋንዳራባዬ ዙፕራ ሃዳላ ማጋንዶሴ ፕራሪያ ላቦስ። ቤተ ክርስቲያንን፣ ሀገርን፣ ዘርን የሚታደግ ጥበብ እንዲፈስ እጸልያለሁ። ሁሉም ሰው እጆቹን ወደ እግዚአብሔር ያንሳ። እጆቹን ወደ እግዚአብሔር ያንሳ። ሎሆዳ ሃዲያስ። የጥበብ አምላክ፣ ጥበብን የምትሰጥ፣ ማስተዋል የምትሰጥ፣ ሞገስ የምትሰጥ፣ ኃይል የምትሰጥ ታላቅ አምላክ ነህ፣ አመሰግንሃለሁ። ኃያል አምላክ ነህ፣ አመሰግንሃለሁ። ልዩ ልዩ መከራዎቻቸውን ማሸነፍ የሚችሉበትን ጥበብ፣ ማስተዋል፣ ኃይል፣ ሞገስ በላያቸው ላይ እንድታደርግ ጸልያለሁ። ከዚህ የተነሳ ነገሮቻቸውን ሁሉ እግዚአብሔር ሆይ ስለሚቀይሩ አመሰግንሃለሁ። ለሃዳባ ሳንዳሪያ አንድም የተናገርከው የአንተ ሐሳብ እግዚአብሔር ሆይ ከነሱ እንዳይወጣ የቃልህ በረከት እንዲያገኛቸው እጸልያለሁ። በእምነትም መርከብን ሰራ እንደሚል ቃልህ ከዚህ ሲወጡ እግዚአብሔር ሆይ ብዙ የሚሰሯቸው መልካም ነገሮች እንዲኖሩ ጸልያለሁ። ልጆችን የሚታደግ፣ ቀጣይ generation የሚታደግ፣ እህቶችን የሚታደግ፣ አባቶችን የሚታደግ የህይወት መርከብ መስራት እንዲችሉ ጸልያለሁ። Thank you, thank you. ላሃዳራባሪያቦስ የፈውስ መንፈስም እንዲያልፍ ጸልያለሁ። ፈውስ፣ ረዥም ዘመን የቆየ በሽታ በጌታ በኢየሱስ ስም ስልጣን አሁን ይነቀል፣ አሁን ይነቀል፣ በኢየሱስ ስም ይነቀል። የራስ ምታት፣ የልብ በሽታ፣ ሸሃዳጋንዳ ዣሃዳጋንዳስ ኤሊሃዶንዳ ሪያዶስ፣ የሚፈውስ የእግዚአብሔር ጣት፣ የሚፈውስ የእግዚአብሔር ጣት። Thank you, thank you. ላሃዶሶ ፕራዲያ። Thank you, thank you. የተበተነ ነገር ሁሉ እንዲሰበሰብ ጸልያለሁ። Thank you. አባት ሆይ ማኅፀንን እንድትዳስስ ጸልያለሁ። ኦ ረሃዲያንዶስ። መንፈስ ቅዱስን እየተከተልኩ ስለምጸልይ ይህንን ጸሎት እንድትሰሙኝ እፈልጋለሁ። በዚህ ያላችሁ እህቶች፣ ዣሃዶስ ሳዲያንዶ ራዲያ፣ የተአምራት እጅ። አባ አመሰግንሃለሁ። Thank you, thank you. ያችም ሴት ከዛች ቀን በኋላ እንባዋን አሰበች አበሰች እንደሚል ቃልህ፣ ሳሙኤልንም ወለደች እንደሚል ቃልህ፣ ዛሬ እግዚአብሔር አባት ሆይ በዚህ ያሉ ማኅፀናቸው ተዳስሶ ሳሙኤሎች እንዲወለዱ፣ የከበሩ እንዲወለዱ በኢየሱስ ቅዱስ ስም እጸልያለሁ። Thank you, thank you. የአገልጋዮችን ኃይል አድስ፣ የባሪያዎችን ኃይል አድስ። እግዚአብሔር ሆይ የዚችን ቤተ ክርስቲያን ኃይል አድስ። ከዚህም በላይ፣ ከዚህም በላይ እግዚአብሔር አባት ሆይ በብዙ እንዲዘረጉ ጸልያለሁ። በብዙ ኃይልህ መገኘትህ የጸጋ ስጦታ ሁለንተና በዚች ጉባኤ ላይ የበዛ እንዲሆን ጸልያለሁ። የጀመሩት በፍጥነት ይሳካ እግዚአብሔር ሆይ፣ ቅጥሩ ይሰራ እግዚአብሔር ሆይ። ለሃዶስ ሴፕራዲያ ለነጮች ለጥቁሮች ጥላ እንዲሆኑ ጸልያለሁ። ሁሉም የሚሰራበት ጉባኤ እንዲሆን ጸልያለሁ። እግዚአብሔር ሆይ ሁሉም ተነሱ እንደሚል በቃልህ በዚህ ያሉ ሁሉ ሁሉም እንዲነሱ ጸልያለሁ። ኃይላቸው ታድሶ እንዲነሱ ጸልያለሁ። የመጨረሻ ጸሎት እንደዚህ ልጸልይላችሁ። የእግዚአብሔር ጸጋ በውስጣችሁ የተዳፈነ፣ ብዙ የከበረ ነገር ውስጣችሁ ኖሮ በተለያየ መንገድ tight busy ሆናችሁ ፍሬያችሁ እንዳይገለጥ፣ ጸጋችሁ እንዳይገለጥ። ለሃዶስ ሳድሪያ ዳማንቶስ ዢላ ባላ ባራ ቦራ ጋላማ ዶላ ማዲያ ላጋንዳ ባሳ ፕራዳላባይ አመሰግንሃለሁ። Thank you. Thank you. Thank you. እኔ በልቤ ሁሌ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሁሉም ሰው እኔ በልቤ ሁሌ የምመኘው አንተን ማመስገን።